ድንግለ ምናሴ።
ወሰደ። አዎ፣ እምአዳም እስከ ሙሴ። እስከ ሙሴ። ላዕለ፣ ላዕለ። በቅድመ መኰንን፣ በቅድመ መኰንን ዕርገት፣ በቅድመ መኰንን ዕርገት። ወዕርገት። በቅድመ መኰንን።
አገልግሎታችንን ሁሉ ልመናችንን ላይ በቸርነቱ ስራ ያደርግልን። ከቅዱሳን በረከት ረድኤት ያሳድርልን። እመ አምላክ ወላዲተ አምላክ በልጇ በወዳጇ በታማልደን ፍቅሯን በልቡናችን ላሟን አግኝታሳድር እመቤቱ አምላካችን እግዚአብሔር ሆይ ስላደረግልን ነገር ሁሉ እናመሰግናለን። ፍጻሜያችን ያሳምርልን። በዓሉን የሰላም የፍቅር የስምረት ታደርግልን። አቡነ ዘበሰማያት። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ፣ ሰራዬ ኃጢአት ወኃጢአተ ኩሉ ሕዝበ ማእሰረ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን። የአባቶቻችን የቅዱሳን አምላክ በቸርነቱ ጠብቆ ለዚች ለተባረከች ሕያዊት ዕለት ስላደረሰን ይክበር ይመስገን። ክቡር አባታችን መልአከ ብርሃን ቆሞስ አባ ስብሐት ለአብ በፍራንክፎርት የሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ የሀገረ ስብከታችን የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ፣ ክቡር መልአከ ምሕረት መምህር ዘላለም ታደሰ በዳርምሽታት የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ ክቡር ቀሲስ ገብረ ማርያም በውዝቡርግ የደብረ ልዑል ቅዱስ ማርቆስ ቤተክርስቲያን አስተዳዳሪ፣ ክቡር ቀሲስ ጌታቸው በካልስሩህ የምዕራፈ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ ወንድማችን እንግዳችን መካከላችን የተገኘው ዲያቆን አበባው በማኅበረ ቅዱሳን የአውሮፓ ማዕከል ዋና ጸሐፊ፣ ክቡር ሊቀ ትጉሃን ቀሲስ አብርሃም፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? በድጋሚ ዘመናትን እየባረከ በመግቦቱ እየመገበ ከዘመን ወደ ዘመን የሚያሸጋግረን የቅዱሳን አምላክ እግዚአብሔር አምላካችን ይክበር ይመስገን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንኳን ወደ ዳርምሽታት ሐመረ ኖኅ ቅድስት ኪዳነ ምሕረት ቤተ ክርስቲያን በዓለ ዕርገቷን ትንሣኤዋን ለማክበር እንኳን በሰላም መጣችሁ። በቸርነቱ ጠብቆ ያገናኘን አምላካችን ይክበር ይመስገን። እንግዲህ ካለን ጊዜ አንጻር የሌሊቱ አገልግሎታችን እንደተለመደው 0 ሰዓት የማህሌት አገልግሎት ይከናወናል፣ ይጀምራል። እስከ 5 ሰዓት ድረስ ማለት ነው። 12 ሰዓት ወይም 6 ሰዓት ላይ የቅዳሴ አገልግሎት ይጀምራል። አሁን ግን እስካሁን ድረስ እንዳያችሁት ቀደም ብለው 15 ሰዓት ጀምረው እነ መልአከ ምሕረት እዚሁ ቤተክርስቲያን ተገኝተው እናንተን ካህናት አባቶችን ምዕመናንን እስከምትመጡ ድረስ ሲጠባበቁ ነበረ። 16 ሰዓት ጀምሮ አገልግሎቱ የዋዜማ አገልግሎቱ ተጀምሯል ማለት ነው። እስካሁን በአማረ መልኩ የዋዜማው ስነ ስርዓት ሲከናወን ቆይቷል፣ ተከናውኗል። እንግዲህ ምግበ ነፍሳችንን ከተመገብ
እሺ፣ ሰዓቱን ባርኮ ቀድሶ በሰላም ለዚህ ሰዓት ስላደረሰን አምላካችን ይክበር ይመስገን። የዕለቱን መርሃ ግብር ፕሮግራማችንን የሚመራልን ወንድማችን መምህር ጌቱ ስላለ ፕሮግራሙን እሱ ይመራልናል። በተዘጋጀው ፕሮግራም መሰረት ያስኬድልናል ማለት ነው። ወደ መምህር ጌቱ ወስዳችኋለሁ።
ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ለዚች ቀንና ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ የእግዚአብሔር ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም ሕፃናት ባሰባሰበን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የይቅርታ አምላክ እግዚአብሔር በይቅርታውና በቸርነቱ አስቦን ኃጢአታችንን ሳይቆጥርብን በደላችንን ሳይጽፍብን ለዚህች ለተቀደሰችው ቀንና ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ በመርሃ ግብራችን መሰረት ከዚህ በመቀጠል የዚሁ የደብራችን ታዳጊ ሕፃናት ሰንበት ትምህርት ቤት ሕፃናት ማለት ነው ዝማሬ ያቀርቡልናል።
በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል አማላጅነት አምነን።
ድጋሚ እልል ብላችሁ እግዚአብሔር አመስግኑላቸው። ዝማሬውን ላቀረቡልን የዛሬው ሕፃናት፣ የነገ ደግሞ የዚህ የደብራችን ሰንበት ትምህርት ቤት ወጣት ሆነው የሚያገለግሉት ሕፃናቶች ናቸው። በድጋሚ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ቃለ ሕይወትን ያሰማልን። አምላካችን በጥበብና በሞገስ በቤቱ ያሳድግልን፣ ፍጻሜያቸውን ያሳምርልን። እንግዲህ ያው ማበረታታት ነው። ታውቃላችሁ፣ በሕፃናት የተቀረጸ ትምህርት ሆነ የተሳለ ነገር አብሯቸው ያድጋልና ነገ ቤተክርስቲያኒቷን የሚረከቡ ናቸው። በእውነታው እንዲህ እየመጡ ሲዘምሩ የዝማሬ ጣዕሙ ይገባቸዋል። ታላቁ አባታችን አቡነ ጎርጎርዮስ የሚሉት ነገር አለ። ሕፃናትን ስትመጡ ይዟችሁ ኑ ይሉ ነበር። ይምጡ፣ ቃጭሉን ይስሙ፣ ደውሉን ይስሙ፣ በቤተ ክርስቲያን ውስጥ የሚደረገውን የዕጣኑን ሽታ ያሽቱት። አባታቸው ካህናት ምን እንደሆነ ይወቁ፣ ይሳለሙ። እኔ ስጋት አለኝ አለ። ይህ ወጣት አለ ማንነቱ ጠፍቶበት ማንነቱን ፍለጋ በየሙዚየሙ እንዳይንከራተት ስጋት አለኝ አለ። በእውነት አሁን ስጋት ላይ ደርሰናል። ማንነታቸው ተቃውሶባቸው፣ የሀገር ፍቅር ቀዝቅዞባቸው፣ የቤተ ክርስቲያን ነገር ግራ አጋብቶ ሁሉ ነገር ትተው ግራ የገባቸው ሰዎች አሉና ከልጅነት ጀምሮ ግን ሰው ከተቀረጸ ለቤተ ክርስቲያኑ፣ ለታሪኩ፣ ለሀገሩ ዋጋ ይከፍላልና ማምጣትን አናቋርጥ። እግዚአብሔር አምላክ አሁን በድጋሚ ሕፃናቱን ዝማሬ ያሰማልን። ከዚህ መቀጠል ወደ አዋቂዎች የዝማሬ መርሃ ግብር እንሄዳለን።
የሕይወትን አክሊል በእውነት ወረሱ። ለተራበ አንበሳ ቢጣልም ሥጋቸው፣ ሥጋቸው ነው እንጂ አልሞተች ነፍሳቸው። በተሳለ ስለት ደማቸው ፈሰሰ እንደ ውሃ ሞላ። የአምላክ ባለሟሎች ሰማዕታት በሙሉ መከራ መስቀሉን ተሸክመው ዋሉ። ወደ ፈጣሪያቸው በክብር አረጉ። ከሞት ወደ ሕይወት በድል ተሻገሩ። መከራ መስቀሉ ምልክት ሆኗቸው በመንግሥተ ሰማያት አረፈች ነፍሳቸው። ደማቸው በነደደ እሳት በተሳለ ስለት የአምላክ ባለሟሎች ተሸክመው ዋሉ። ማርያም ማረጋለች ወደ ገነት፣ ማርያም ማረጋለች ወደ ገነት። የሰማይ መላእክት ያረጋጓት፣ እርሷም እንደ ልጇ ተነስታለች። ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት። የሰማይ መላእክት ያረጋጓት፣ እርሷም እንደ ልጇ ተነስታለች። የአባቷን ዳዊት ትንቢት ሊፈጽም
ደብሩ ዘማርያም ሰንበት ትምህርት ቤት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ቃሎት ያሰማልን፣ ረጅም የአገልግሎት ዘመን እግዚአብሔር አምላክ ያድልልን። ከዚህ በመቀጠል ቀጥታ የምንሄደው ወደ ትምህርቱ መርሃ ግብር ይሆናል። ትምህርቱን የሚሰጡን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማኅበረ ቅዱሳን የአውሮፓ ማዕከል ዋና ጸሐፊ የሆኑት ዲያቆን አበባው ይሆናሉ። ለእሳቸው ተናጋሪ አንደበትን ለእኛ ደግሞ እግዚአብሔር አምላክ ማስተዋልን ይስጠን። ቀጥታ ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነት በሦስትነት የሚመሰገን አምላካችን እግዚአብሔር በቸርነቱና በምሕረቱ ረድቶ ጠብቆ እንዲህ ባለ ሁኔታ ተሰባስበን እንድናመሰግነው ቅዱስ የሆነውን ቃሉን እንድንማማር ይህን ሰዓት ይህን ዕድል ስለሰጠን ስለማይነገረው ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መልአከ ብርሃን ቆሞስ አባ ስብሐት ለአብ የፍራንክፈርት ሐመረ ብርሃን ቅዱስ ገብርኤል አስተዳዳሪ እንዲሁም የሀገረ ስብከቱ ጸሐፊ፣ ክቡር አባታችን መልአከ ኃይል አባ ዘድንግል የዚህ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ፣ የሀገረ ስብከቱ የተለያዩ ክፍል ኃላፊዎች፣ የደብራት አስተዳዳሪዎች፣ ሁላችሁም ምዕመናንና ምዕመናት ባሰባሰበን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑለ ባህሪ አምላካችን እግዚአብሔር በቸርነቱና በምሕረቱ ለዚህ ሰዓት ለዚህ ዕለት ይልቁንም ደግሞ የእመቤታችን የቅድስት ድንግል ማርያምን በዓል ለሚከበርበት ለሚታሰብበት በዓል ያደረሰን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን እንደፈቀደና እንደወደደ ከድንግል ኋላ በሚል ርዕስ የእግዚአብሔርን ቃል እንነጋገራለን። አምላካችን እግዚአብሔር በቸርነቱ የቃሉን ደጆች ከፍቶ እንዲያስተምረን እንዲመክረን የእርሱ ቅዱስና መልካም ፈቃዱ ይሁንልን። ምልዕተ ጸጋ ምልዕተ ክብር ወላዲተ አምላክ እመቤታችን በረድኤት በሀብት ከእኛ ሳትለይ መካከላችን ተገኝታ ስለ እሷ የሚነገረውን ቃል የቀደሙት አባቶቻችን ምሳሌ አጥተውላት በአርምሞ እንዲሁም በአድናቆት ያለፏትን በተቻላቸው መጠን ገልጸው እውቀት ቅድስና የተባበረላቸው በምንና በምን እንመስልሻለን ያሏት ወላዲተ አምላክን ስለ እሷ መናገር የእሷ ረድኤት ሀብት አማላጅነት ካልታከለበት ከባድ ነውና እመ አምላክ ስለ እሷ እንድናውቅ እንድንረዳ በአማላጅነቷ አትለየን። እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ኦርቶዶክሳዊት ቤተክርስቲያን በሰፊው ትናገራለች፣ ትመሰክራለች። ይህም ቅዱሳት መጻሕፍትን አብነት በማድረግ ነው። ብዙ ጊዜ ከዚች አንድነት፣ ከዚች ቤተክርስቲያን፣ ከዚህ ኅብረት ውጭ የሆኑ ሰዎች እኛ ኦርቶዶክሳውያንን ስለ እመቤታችን ስለ ቅድስት ድንግል ማርያም ስንመሰክር፣ ስለ እሷ ስንናገር ከቅዱስ መጽሐፍ የወጣን ይልቁንም ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም በቅዱስ መጽሐፍ ያልተጻፈውን ታስተምራላችሁ ብለውም ሊነቅፉን ሊያሙን ይፈልጋሉ። በአደባባይም ይናገራሉ። እመቤታችን ቅድስት ድንግል ማርያም እነሱ በሚሉት መንገድ ከሆነ በቅዱስ መጽሐፍ አልተገለጠችም። በእግዚአብሔር ዘንድ እንዳላት ክብር መጠንም የእሷ ክብር በሚገባው መጠን ያልተገለጠ መስሎ ሊታየን ይችላል። እግዚአብሔር ያደረገበት የራሱ ምክንያት ይኖረዋል። መተርጉማነ መጽሐፍትም ይሄንን አስቀምጧል፣ ለምን እንደዛ እንደሆነ። ምናልባት ልብ አላልነውም፣ እውቀታችን ገድቦን አልቻልነውም፣ ያልደረስንበት ይሆናል እንጂ ቅዱሳት መጽሐፍት ስለ እሷ ተናግረዋል፣ በሚስጥር ተነግሯል። የብሉይ ኪዳን መጽሐፍትን ከተመለከትን ነቢያት በሙሉ በብሉይ ኪዳን የነበሩት ስርዓታት በሙሉ፣ በብሉይ ኪዳን የነበሩት መጽሐፍት በሙሉ ስንዳስሳቸው ስለ ክርስቶስ ይናገራል። ስለ ክርስቶስ ያልተናገረ፣ ስለ ክርስቶስ ትንቢት ያልተነበየ ደግሞ ያልተናገረ ነቢይ የለም። ሁሉም ስለ ክርስቶስ ተናግረዋል። ብሉይ ኪዳን በሙሉ የሐዲስ ኪዳን ጥላ ነው የምንለው የዚያ ሐዲስ ኪዳን ራስ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ብሉያት በሙሉ በአንድነት ሆኖ ስለ ክርስቶስ መስክረዋል። በብሉይ ኪዳን መጽሐፍት ውስጥ የተነገሩት የተፈጸሙት ክስተቶች፣ የተከናወኑት ድርጊቶች በሙሉ ስለ ክርስቶስ ካልሆነ የብሉይ ኪዳን መጽሐፍ የአንድ ሕዝብ ታሪክ ብቻ ይሆን ነበር። የእስራኤል ታሪክ ብቻ ይሆን ነበር። አይደለም ግን በዛ ታሪክ ውስጥ እግዚአብሔር የሰዎችን ልቦና እያረሰረሰ በትንቢት ቅባትነት ሰው አለት የነበረው የሰው ልብ እንዲቀልጥ ማድረግ ስለፈለገ በነቢያቱ አማካኝነት ስለ እግዚአብሔር ልጅ ስለ ጌታችን ኢየሱስ ክርስቶስ መምጣት የብሉይ ኪዳን መጽሐፍት ተናግረዋል። ያ ካልሆነማ የእስራኤል ከግብፅ መውጣት የአንድ ሕዝብ ነፃነት ታሪክ ነው የሚሆነው እንጂ ከሕይወት ጋር ምንም ግንኙነት አይኖረውም። ግን አይደለም። ያ የተመረጠው የእግዚአብሔር ሕዝብ የተባለው ከባርነት ወጥቶ ወደ ተስፋይቱ ምድር መሻገራቸው መሄዳቸው ኋላ ይመጣ ዘንድ ያለውን የቅድስት ቤተክርስቲያን የነፃነትን ጉዞ የሚያሳይ ነው። በሙሴ አማካኝነት መመራታቸው ሁለተኛው ሙሴ ተብሎ አማናዊው ሙሴ የተባለው በክርስቶስ በማዳን ስራው የሞትን ባህር ተሻግረን ወደ ዘላለም ሕይወት መሻገራችንን የሚያሳይ እንጂ አንድ ተራ ታሪክ በመካከለኛው ምስራቅ የተፈጠረ የተከሰተ ክስተትን ብቻ የሚተርክ መጽሐፍ አይደለም። ስለዚህ የብሉይ ኪዳን መጽሐፍት በሙሉ ስለ ክርስቶስ ተናግረዋል። ስለ ክርስቶስ በተናገሩት አንቀጽ ውስጥ ደግሞ ክርስቶስ ከማን ሰው እንደሚሆን፣ ይህ ከተዋህዶ በኋላ ያለው ስም ነው። የእግዚአብሔር ልጅ መሲህ ተብሎ በነቢያት የተነገረው ከማን ሰው እንደሚሆን ደግሞ ያንን ትርጓሜ የሚያጠኑና የሚመራመሩ ሰዎች ያውቁታል። በመንፈሰ እግዚአብሔር ሆኖ ለፈለጉት እግዚአብሔር የቅርብ አምላክ ስለሆነ በትህትና በትሑት ሰብእና ሆነው እግዚአብሔርን ለሚፈልጉት እግዚአብሔር ማንነቱን ገልጦላቸዋል። በዚህ መሰረት ስለ ክርስቶስ ቀድሞ ከተናገሩት መጽሐፍት መካከል መዝሙረ ዳዊት አንዱ ነው። ይህ መዝሙረ ዳዊት ያልተናገረው የሐዲስ ኪዳን በውስጡ ያልያዛቸው ነገሮች የሉም። በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙረ ዳዊት ሰፊ ስፍራ ይዛል። ለጸሎት እንጠቀመዋለን። ከጸሎትም በላይ ደግሞ ዕለት ዕለት እንጸልይበታለን። ቤተክርስቲያን በዜማ ይደርሳል፣ በንባብ ይደርሳል፣ በትርጓሜም እንዲሁም ሊቃውንቱ ያሄዱታል፣ ይተረጉሙታል። በዚህ ውስጥ ስለ ክርስቶስ ተነግሯል። ስለ ክርስቶስ ሲነገር ደግሞ ስለ እናቱ ስለ ቅድስት ድንግል ማርያምም እንዲሁ ተነግሯል። ስለ ነፍስ፣ ስለ ክርስቲያኖች ወይም ደግሞ ስለ ቤተ ክርስቲያን እንዲሁ ተነግሯል። በዚህ በ44ኛው መዝሙር ላይ ነው እንግዲህ አሁን ለርዕስነት የመረጥነውን ኃይለ ቃል የምናገኘው። መዝሙረኛው ቅዱስ ዳዊት ይህ መዝሙር 44 ስለ ክርስቶስ በግልጽ የተነገረ ክፍል ነው። ይህ በመጽሐፍ ቅዱስ የ44ኛው መዝሙር ስለ ክርስቶስ የሚናገር ነው። በዚህ ውስጥ ምን ይላል? ከላይ ሌሎች ለትምህርታችን ካለን ሰዓት አንጻር አጠር አድርጌ ለመረዳት እንዲያስችለን አንዱን ቁጥር ብቻ ነው የማነሳው። በኋላዋ ደናግሉን ለንጉሥ ይወስዳሉ። በኋላዋ ደናግሉን ለማን ይወስዳሉ? ለንጉሥ ይወስዳሉ። ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝም ያስገቧቸዋል ይላል። ይህ ቅድም እንደተናገርኩት በመዝሙረ ዳዊት አከፋፈል አንድ ይህ 150 የተባለው መዝሙር ለማጥናት እንዲመች 10 ርዕስ ሰጥተውታል አባቶቻችን። ይህ በእንተ ክርስቶስ ተብሎ ይጠራል። ስለ ክርስቶስ የተነገረ ነው ርዕሱ ራሱ ማለት ነው። እና በዚህ ላይ አሁን ቀጥታ ወደ ትርጉሙ ስንገባ በኋላዋ ደናግሉን ለንጉሥ ይወስዳሉ ሲል ሁለት ነገሮች እዚህ ውስጥ እንረዳለን። ሶስት ነገሮችን ይቅርታ። በኋላዋ የተባለ በዚህ በግልጽ ያልተቀመጠ ግን ባለቤቱ ያልተገለጠ በኋላ የተባለ የዚህ በኋላ የሚል ሌላ በሴት አንቀጽ የተገለጸች ባለቤት አለች። በኋላዋ ደናግሉን ለንጉሥ ይወስዳሉ። ከንጉሱ ቀጥሎ ማን አለ? ደናግሉን ይወስዳሉ።
ወደ ንጉሱ ደግሞ ማንን ነው የሚወስዱ? ወደ ንጉሱ ደናግሉን ነው የሚወስዱት። ከማን በኋላ ማለት ነው? በኋላ ተብላ በግልጽ ባጭሩ ወደ ሌሎቹ ጉዳዮች ሳንሄድ በኋላ የተባለው እመቤታችን ቅድስት ድንግል ማርያም ነው። እመቤታችን ቅድስት ድንግል ማርያም በኋላ ወደ ንጉሥ ክርስቶስ ወደ ታች ወረድ ብለን ስንመለከት ወይወስዱ ለከ ደናግለ ወቢጻሕ ድኅሬሃ፣ ደናግል ከደናግል በኋላ ከእመቤታችን ከቅድስት ድንግል ማርያም እንደሚወስዱ ነው የሚናገረው። እንግዲህ ንጉሥ የተባለው እግዚአብሔር ነው፣ ወይንም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በመንግስቱ ሽረት የሌለበት ለዘላለም ንጉሥ የሆነ፣ ቅድመ ዓለም ንጉሥ የሆነ፣ ዓለም ሳይፈጠር በባህሪው ንጉሥ ሆኖ የኖረ እግዚአብሔር መጽሐፍ ንጉሥ ብሎ ይጠራዋል። ደናግል ተብለው ደግሞ የተገለጡት በዚህ ውስጥ ደግሞ ራሳቸውን ለሰማያዊ ሙሽራ ለእግዚአብሔር ያዘጋጁ ሰዎችን ደናግል ብሎ መጽሐፍ ይጠራቸዋል። ድንግልና በቅዱስ መጽሐፍ ትርጓሜ መሰረት ድንግልና የመሰጠት ሕይወት ነው። ራስን ለእግዚአብሔር መስጠት ነው። ለዚህ ነው በቤተክርስቲያን፣ በኦርቶዶክሳዊት ቤተክርስቲያን ውስጥ በድንግልና ሕይወት እግዚአብሔርን የሚያገለግሉ አባቶች ብዙዎች አሉ። የታደልን ሌላው ዓለም ክርስቶስ በተግባር ያስተማረውን አስቀድሞ በነቢያት የተገለጠውን ሕይወት ኋላ በሐዲስ ኪዳን ደግሞ በዚህ ጥሪ የደረሳቸው ሰዎች እግዚአብሔር በዚህ ሕይወት አገልግለውታል። ሙሉ የመሰጠት ሕይወት ነው። ለዚህ ነው ቅዱስ ጳውሎስ በአንደኛ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እናንተን እንደ ንጽሕት ድንግል ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል። እንደማን? እንደ አንዲት ድንግል። ድንግልና የመሰጠት ሕይወት ነው። በአንድ ሀሳብ ክት በሆነ አእምሮ እግዚአብሔርን የምናገለግልበት ሕይወት ነው። ቢቻል ይህንን ሕይወት መከተል፣ ባይቻል ግን ይህንን ሕይወት ማድነቅ ይገባል። የሚነቅፉ ስላሉ ነው የምናነሳው። ባይቻልም በዚያ መንገድ ባይቻልም በዚያ መንገድ የሄዱትን ግን አለማድነቅ አይቻልም፣ ከባድ ነው። ስለዚህ ይህ የሥጋ ድንግልና ብቻ አይደለም፣ በጋብቻ ውስጥም ያለ ድንግልና አለ። ራስን ለእግዚአብሔር ሰጥቶ መኖር ማለት ነው። በቅዱስ ጋብቻ ውስጥ የድንግልና ሕይወት ይኖራል። ከሩካቤ አንጻር ከቅዱስ ጋብቻ አንጻር ብቻ አይደለም የሚታየው። ያኛው ለተመረጡት ለሚቻላቸው ብሎ ጌታችን እንደተናገረው ነው። በምንኩስና በድንግልና ሕይወት እግዚአብሔርን ማገልገል። የዚህኛው አገባብ ድንግል ተብሎ የተጠራው ድንግልና ማለት በአንድ ሀሳብ ከእግዚአብሔር በቀር ሌላን ሳያመልኩ እግዚአብሔርንና እግዚአብሔርን እያመሰገኑ እንደ ፈቃዱ መኖር፣ ከእሱ ውጭ ሌላ አማልክትን ከራሳችን ማራቅ፣ እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል። በዚህ ምድር ያለን የተመካንባቸው ነገሮች ሊኖሩ ሁሉ ይችላሉ። እነዚህ ሁሉ ዝሙት ውስጥ የሚካተቱ ናቸው። እግዚአብሔርንና እግዚአብሔርን ብቻ ማምለክ፣ ለእሱ መገዛት፣ እንደ ፈቃዱ መኖር የተሰጠ ሕይወት በዚህ አይነት ሁኔታ የሚያገለግሉት ደናግላን ተብለው በመጽሐፍ ይጠራል። ጌታችን ኢየሱስ ክርስቶስም አምስቱ ሰነፎችና አምስቱ ብልሆች የተባሉት ደናግላን በዚህ ነው የመሰለው። የመንግሥተ ሰማያትን ሕይወት በዚህ መስሎ አስተምሮናል። ስለዚህ ደናግል ተብለው ከኋላ ደናግሉን ከኋላ ወደ አንተ ይወስዳሉ ብሎ እንደተናገረው ሁሉ ምዕመናንን ነው እመቤታችን ቅድስት ድንግል ማርያምን መሪ አድርጎ መዝሙረኛው ቅዱስ ዳዊት ወላዲተ አምላክን የፊት መሪ አድርጎ ከእሷ ኋላ ደናግሉን እግዚአብሔርን በማምለክ የጸኑትን በቀናች ሃይማኖት ጸንተው የሚኖሩትን ወደ ክርስቶስ ወደ አንተ ያመጣሉ ብሎ በመዝሙሩ አስቀድሞ ተናገረ። ለዚህ ነው በቤተክርስቲያናችንም ካህኑ ሲጸልዩ መጽሐፍ የእመቤታችን የቅድስት ድንግል ማርያምን ተአምር ሲያነቡ ምን ይላሉ? እግዝእትነ ማርያም መርሕ ለመንግሥተ ሰማያት። እመቤታችን ቅድስት ድንግል ማርያም ወደ መንግሥተ ሰማያት መርታ የምታስገባ ናት። ይህ ከመዝሙረኛው ከቅዱስ ዳዊት ጋር የሚሄድ ቃል ነው። እመቤታችን ቅድስት ድንግል ማርያም የምዕመናን መሪ ናት። የእኛ የኦርቶዶክሳውያን መሪያችን ናት። ወደ እግዚአብሔር መንግሥት ለሚደረገው ሰማይና ምድርን ወደፈጠረው ንጉሥ ለሚደረገው ጉዞ ወላዲተ አምላክ የፊት አውራሪያችን ናት። ወደ መንግሥተ ሰማያት ለምንሄድ ሁሉ ከፊት ሆና የምትመራ ናት። እንግዲህ ሁላችንም እንደምናውቀው የክርስትና ሕይወት ግቡ ንጽሕናን ቅድስናን ገንዘብ ከማድረግም የዘለለ ነው። ሰማችሁ? የክርስትና ሕይወት ግቡ መጨረሻ የሌለው ሕይወት ነው። የማያልቅ ሕይወት ነው።
በዚህ ዓለም በጎ ስራ እንኳን ሰርተን ወደ እግዚአብሔር መንግሥት እንደ ፈቃዱ ስንገባ በዚያ እንኳን የማንረካ፣ በዚያ ጸጋ ላይ ጸጋ ተጨምሮልን ወይትዌሰክ ሎሙ ስን በዲበ ስን ይላሉ በቅድመ ወንጌላችን። በጸጋ ላይ ጸጋ፣ በክብር ላይ ክብር እየተጨመረልን እግዚአብሔርን ወደ መምሰል የምናድግበት ሕይወት ነው። ለዚህ ነው ስለ ጾም ይችን አሁን 14ቷን ቀን ስለ ጾምናት። በዚህ ብቻ ግባችን ይሄ አይደለም፣ ከዚህ ያልፋል። ስጋው ደሙን መቀበል ብቻ አይደለም የክርስትና ፍጻሜው መጨረሻው። በትሩፋት ላይ ትሩፋት፣ በጸጋ ላይ ጸጋ በተጨመረልን ቁጥር እግዚአብሔርን ደስ ወዳሰኙት ቅዱሳን ኅብረት አንድነት ወደ መሄድ፣ ወደዛ ኅብረት ወደ መደመር እንተጋለን። ለዚህ ነው የበቁት ቅዱሳን አባቶቻችን እኮ እግዚአብሔርን ጣዕሙን ፍቅሩን ከቀመሱ በኋላ አብዝተው ይጸልያሉ። አብዝተው በትጋት ያሳልፋሉ ሌሊቱን። ጻድቁ አባታችን አቡነ ተክለ ሃይማኖትን መውሰድ እንችላለን። ለብዙ ዓመታት ታምራትን እያደረጉ፣ ድውያንን እየፈወሱ፣ ሙታኑን እያስነሱ፣ የሚያስደንቅ ታምራትን እያደረጉ ወደ በዓታቸው ተመልሰው ግን እንደ አዲስ ወጣኒ ደግሞ እንደ ጀማሪ መነኩሴ ይሰግዱና ያለቅሱ ነበረ። በጌታዬ ፊት ምን ይዤ እቀርብ ይሆን እያሉ ያለቅሳሉ። እንደ አዲስ ጀማሪ መነኩሴ ናት ገድላቸው። ገድልን እንደሚጀምር ሰው ለሌላው ብርሃን ሆንኩኝ፣ ለራሴ ግን ጨለምኩኝ፣ ለሌላው ጨው ሆኜ ሌላውን አጣፈጥኩኝ፣ እኔ ግን አልጫ ሆኜ ቀረሁ እያሉ ገድልን እንደሚጀምር ጀማሪ ተጋድሎ ላይ እንዳለ ሰው ገድላቸውን አጸኑ። ለምንድን ነው ስንል ያ ከእግዚአብሔር የእግዚአብሔርን ፍቅሩን ጣዕሙን ስለቀመሱ፣ ያ የማይፍጻሜ የሌለውን ሕይወት ምንነቱን ስለተረዱ ነው። እኛ ለቤተ ክርስቲያን ባደረግነው ነገር ልንረካ አይገባም ወገኖች። ምክንያቱም ግባችን ፍጻሜያችን ይህ ብቻ ስላልሆነ። ለዚህ ነው በቤተ ክርስቲያን ካህናቱ የሚለብሱትን ልብስ አይታችኋል። አባቶቻችን የሚደርቡትን ካባውን ከደረቡ በኋላ እዚህ ላይ ሞጣይስ ይባላል። አወቃችሁት? ከካባው ላይ የሚደረብ ማለት ከኋላው አጭር ነች፣ ከፊት ደግሞ ረጅም ነው። ቅዱስ ጳውሎስ እንደተናገረው ከኋላ ያለውን እረሳለሁ፣ ወደፊት ወዳልደረስኩበት እጄን እዘረጋለሁ ብሎ ቅዱስ ጳውሎስ እንደተናገረው አገልግሎቴ ገና ከፊት ብዙ የሚጠብቀኝ ኃላፊነት አለ ለማለት ነው። እኛም ምዕመናንም የቀረን ነገር እንድናስብ ነው። በዚያ መንገድ ላይ እመቤታችን ቅድስት ድንግል ማርያም የዚያ መንገድ መሪያችን ናት። መንገድ መሪያችን ናት። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ ብሎ ተናገረ። ማንን የምትመስሉ? ማንን ማለት ነው? ቅዱስ ጳውሎስ ማለት ነው። እኔን የምትመስሉ እንድትሆኑ እለምናችኋለሁ አለ። ምክንያቱም ደግሞ እርሱ ማንን ይመስል ስለነበረ? ክርስቶስን ይመስል ስለነበረ። አያችሁ፣ ቅዱስ ጳውሎስ ስለዚህ እሱን ለሚመስሉት መሪያቸው ነው ማለት ነው። ለእነዚህ ቅዱስ ጳውሎስና ለመሰሉት ቅዱሳን በሙሉ ደግሞ መሪያቸው እመቤታችን ቅድስት ድንግል ማርያም ናት። በምኑ በስንቱ ዘርዝረን ልንዘልቀው እንችላለን ወገኖቼ የእመቤታችንን መሪነት። በአጠቃላይ በሃይማኖት ለሚደረገው ስራ ሁሉ ወላዲተ አምላክ ቀዳሚ ናት። ለዚህ ነው በኦርቶዶክሳዊ ስርዓት አምልኮ ውስጥ ከእግዚአብሔር ቀጥለን ስሟን እንጠራለን። ይህ ደግሞ ለእሷ የምንጨምረው ነገር ኖሮ አይደለም፣ እውነታው እርሱ ስለሆነ ነው። እውነታው እርሱ ስለሆነ ነው። እመቤታችን ቀዳሚት ስለሆነች በማመን ወላዲተ አምላክ የሚቀድማት የለም። የቀደሙት ወላጆቻችን በደላቸው ምንድን ነው ብለን ቅዱሳት መጻሕፍት ስንጠይቅ አመፅ አይደለም፣ አለማመን ነበር። ቅዱስ ኤፍሬም የተባለው የቤተክርስቲያናችን ሊቅ የመጀመሪያዎቹ ወላጆቻችን በደል ምንድን ነው ብሎ ይጠይቅና በእግዚአብሔር ላይ ማመፅ ነውን ይላል። አይደለም። ዕፀ በለስ መብላት ነውን? አይደለም። ምንድን ነው ብለን መጽሐፍትን ስንጠይቃቸው አለ ቅዱስ ኤፍሬም፣ የመጀመሪያው የወላጆቻችን የመጀመሪያው ቤተሰብ የመጀመሪያው ሰዎች የአዳምና ሔዋን በደላቸው አለማመን ነው አለ። ምንድን ነው? አለማመን። ምንድን ነው አለማመን? ምንድን ነው ያላመኑት? እግዚአብሔር የለም አሉ እንዴ? አላሉም። እግዚአብሔር የነገራቸውን እውነተኛውን ትምህርት ሐሰት አደረጉ በስራቸው። ምን በማድረግ? አትብሉ ከተባሉት በመብላት። ያንን መብላት እኮ ድርጊቱን እኮ የሚቀድም ኃጢአት ነበረ። እሱም ኃጢአት ምንድን ነው? አለማመን እኮ ነው። እግዚአብሔር በበላችሁ ቀን ትሞታላችሁ እግዚአብሔር ሲላቸው እነሱ ደግሞ ምን አደረጉ? ሔዋን ምን አደረገች? በላች አይደል? መብላት ማለት ምን ማለት ነው? እግዚአብሔር አንተ አትብላ ብለህናል። አዎ አንተ የነገርከን ትምህርት አለ። ግን ሰይጣን ደግሞ መጥቶ የነገራትን የእግዚአብሔርን ሐሳብ ትታ የማንን ሐሳብ ተቀበለች? የሰይጣንን ሐሳብ ተቀበለች። የማንን ሐሳብ አመነች ማለት ነው? የሰይጣንን ሐሳብ። ስለዚህ የእግዚአብሔርን ሐሳብ አላመነችም ነበረ ማለት በስራዋ ካደች። ስለዚህ የመጀመሪያው በደል የመጀመሪያው ኃጢአት አለማመን ነው። የመጀመሪያዋ እናታችን ባለማመን ሞትን ወደ ዓለም እንዳስገባቸው ሁሉ ዳግሚት ሔዋን የተባለች እመቤታችን ቅድስት ድንግል ማርያም ደግሞ እምነት በታጣበት ዓለም ውስጥ ኃጢአት በደል በበዛበት ዓለም ውስጥ ሆና በእምነት ሆና የእግዚአብሔርን ቃል አሜን ብላ ተቀበለች። ማይቻል ከዚያ በፊት ተደርጎ የማይታወቅ ከዚያ በኋላ የማይደረግ ታላቅ ምስጢር የእግዚአብሔር መልአክ መጥቶ ለእመቤታችን ለቅድስት ድንግል ማርያም ሲነግራት እመቤታችን እንደ ቃል ይደረግልኝ አለች። ከመልአኩ ጋር ቃል ሲመላለሱ ነበረ። ወዲያውኑ አላመነችም። እንዲህ በቀላሉ ብዙ ምስጢር አለ እዚህ ውስጥ። ቅዱስ አትናቴዎስ በእንተ ሥጋዌ በሚለው መጽሐፉ ላይ ስለ ወልደ እግዚአብሔር ሰው መሆን በሚናገረው መጽሐፉ ላይ የእግዚአብሔር መልአክ ከእመቤታችን ከቅድስት ድንግል ማርያም መጥቶ ሲያበስራት ከእሷ ጋር ሲናገር እሷ አሜን እስከምትልበት ሰዓት በዚያች ቅጽበት ውስጥ አለ ቅዱስ አትናቴዎስ ሞትና ሕይወት ሚዛን ላይ ተቀምጠው እንዲጫወቱ ነበር አለ። ሞት ከፍ ይላል፣ ሕይወት በዚህ ከፍ ይላል። ሁለቱ እንዲጫወታሉ። ያን ሚዛን balance ኡ መጠበቅ የሚቻለው ሕይወት ሞት ከፍ ብሎ ሕይወት ወይ ደግሞ ሕይወትን እንዲያነሳ ማድረግ የምትችለው የእመቤታችን የቅድስት ድንግል ማርያም ይኩነኒ በከመ ትቤለኒ እስክትል ድረስ ቅዱስ ገብርኤል እመቤታችንን እያግባባት ይነግራት ነበር። ላለማመን ብዙ ምክንያት አላት። ከተፈጥሮ ሕግ ውጪ እኮ ነው። ይገርማል። ዛሬ የእኛ እመቤታችን ዕርገቷን ስናከብር፣ ትንሣኤዋን ስናከብር ያልታደሉ ወገኖቻችን ባለማወቅ ልቦናቸው የተሰወረባቸው ሰዎች፣ ማወቅ የተወሰነ የተሳናቸው ሰዎች የእመቤታችንን ዕርገቷን ትንሣኤዋን ይጠራጠራሉ። እንዲሁም እንዴት ታምናላችሁ በመጽሐፍ አልተጻፈም ይሉናል። የማይታመነውን አሜን ብለው ከተቀበሉ በኋላ ታላቁን ሚስጥር በእሷ ሲፈጸም ሲከናወን አዎ በእውነት ብለው ከተቀበሉ ወይ ደግሞ እሱ ካልተቀበሉ ሌላ ጉዳይ ነው እንጂ ይሄ ተፈጥሮ አድርጎ የማይታወቅ ከተፈጥሮ ሕግ ውጭ የሆነ ነገር የሰው ሕሊና መርምሮ አስቦ ሊደርስበት የማይችል ታላቅ ሚስጥር በእሷ ተከናውኖ ያንን የተቀበለ አይምሮ እመቤታችን ተነሳች ብንል አረገች ብንል ለእሷ ምኑ ነው ድንቅ የሚሆነው ወገኖች? የትኛው ይከብዳል? እነ ኤልያስ ወደ ሰማይ አርገዋል እኮ፣ ሌሎች ቅዱሳንም ወደ ሰማይ ተወስደዋል እኮ በእግዚአብሔር ኃይልና ስልጣን። ይህ ለብዙ ቅዱሳን ተሰጥቷቸዋል። እኛ በመጽሐፍ ተጽፎ የምናውቃቸው እግዚአብሔር ቁጥራቸውን ክብራቸውን የሚያውቁ ብዙ ቅዱሳን አሉ እግዚአብሔር የወሰዳቸው። ግን በድንግልና አምላክን ጸንሶ የወለደ ማንም አልነበረም፣ የለም፣ ወደፊትም አይኖርም። ይህ ለእመቤታችን ብቻ የተሰጠ ነው። ይህ ታላቅ ምስጢር የተከናወነላት እናት ይሄኛው ከሞት ተነሳች ብንል፣ በልጇ ስልጣን ኃይል አረገች ብንል ከማመን የሚገድል ነገር የለም። በቤተ ክርስቲያናችን ትውፊት መሰረት እናምናለን። እመቤታችን ተነስታለች፣ እመቤታችን አርጋለች፣ በልጇ ቀኝ በክብር አለች። እግዚአብሔር ስሙ የተመሰገነ ይሁን። መዝሙረኛው ቅዱስ ዳዊት እመቤታችን ቅድስት ድንግል ማርያምን እንግዲህ ደናግሉን ካንተ ከእሷ በኋላ ይወስዳሉ፣ ወደ ንጉሥ ይወስዳሉ እንዳለው ሁሉ በእምነት ወላዲተ አምላክ መሪያችን ናት። የመጀመሪያውንም ኃጢአት ድል ያደረገች ነው የሌለባት ወላዲተ አምላክ። የመጀመሪያው ኃጢአት ምን ነበር ብለናል? አለማመን። ሮሜ 5:19 ላይ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ እንደተባለው በክርስቶስ ሰው መሆን በክርስቶስ የእግዚአብሔርን ፈቃድ ሐሳብ የራሱ የአባቱ የመንፈስ ቅዱስን ፈቃድ ለመፈጸም በመምጣቱ ዓለም እንደዳነ ሁሉ፣ በቀድሞዋ ሔዋን አለማመን ሞት ወደ ዓለም እንደመጣ ሁሉ፣ በሁለተኛዋ ሔዋን በእመቤታችን በቅድስት ድንግል ማርያም አሜን ማለትና በእሷ እምነት አማካኝነት ሕይወት አግኝተናል። ሕይወት ለዓለም ተሰጥቷል። ሕይወት ወደ ዓለም መጥቷል። ስለዚህ እመቤታችን ቅድስት ድንግል ማርያም የመንገዳችን መሪ ናት። በማመን የመንገዳችን መሪ። ለዚህ ነው ቅድስት ኤልሳቤጥም ወብፅዕት አንቲ እንተ ተአምኒ ቃለ ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር የተነገረው በእግዚአብሔር ሐሳብና ፈቃድ ሆነው የነገሩሽን አንቺ የምታምኚ ብፅዕት ነሽ ብላ አስቀድማ ኤልሳቤጥ ያመሰገነቻት። ከእምነቷ የተነሳ ኤልሳቤጥ እመቤታችን ቅድስት ድንግል ማርያምን አመሰገነቻት። ወላዲተ አምላክ በዚህ እምነቷ፣ ወላዲተ አምላክ በሕይወቷም ጭምር ለእግዚአብሔር የሚመች ሕይወት ስለነበራት ለእግዚአብሔር እናትነት የተመረጠች ሆነች። አንዳንድ ሰዎች ወላዲተ አምላክ ዝም ብሎ እግዚአብሔር መርጦ በቃ እናት እንድትሆን ያደረጋት ሰዎች የሚመስሉ አሉ። እውነት ነው። የአምላካዊ ሱታፌ እዛ ውስጥ እንዳለ አንጠራጠርም። እግዚአብሔር ግን ወደ እሷ እንዲመለከት እግዚአብሔርን የሚስብ ሕይወት ነበራት እመቤታችን። በቅዳሴ ማርያም አባቶቻችን ሲቀድሱ ምንድን ነው የሚሉት? እግዚአብሔር ሰሜንና ደቡብን ምዕራብንና ምስራቅን ተመለከተ፣ አሻተተ አይደለም? ንጽሕናሽንም በተመለከተ ጊዜ ምንሽን? ንጽሕናሽን። ወሶበ ርእየ ንጽሕናኪ፣ ንጽሕናሽን በተመለከተ ጊዜ መልአኩን ወደ እሷ ላከ። እግዚአብሔርን የሚስብ መዓዛ ነበራት። ለእግዚአብሔር የተመቸ፣ ነውር ኃጢአት በሰፈነበት ዓለም፣ እሾህ አሜኬላ በነበረበት ዓለም ውስጥ የበቀለች ሱፍ ፀሐየ ጽድቅ ኢየሱስ ክርስቶስን ወደ እሷ የእሱ እናት ለመሆን ሱፍን አይታችሁ የሱፍ አበባ እንደዛ ነው። የፀሐይ አቅጣጫ ተከትላ ነው የምትሄደው። ፀሐይ በምስራቅ ስትወጣ ፊቷን ወደ ፀሐይ ታዞራለች። ቀን ቀጥታ እስክትገባ ድረስ ደግሞ እንደዚያ ትሄዳለች። መጨረሻ ደግሞ ፀሐይ ሲወጣ የፀሐይ ዑደት ተከትላ ነው የምትዞረው። ዓለም በበዛበት ዓለም፣ ኃጢአት በበዛበት መካከል ፀሐይ ጽድቅ ኢየሱስ ክርስቶስን ወደ እሱ ያዘነበለች የእሱ ፈቃድ ለመፈጸም በእምነት በንጽህና በቅድስና በቅታ የተገኘች፣ በዚህ ቅድስናዋም የእግዚአብሔር እናት ሆነች። የእግዚአብሔር እናት ከመሆን የተነሳ የተቀደሰች ሳትሆን ከቅድስናዋ የተነሳ ለእግዚአብሔር ማደሪያነት የተመረጠች ናት እመቤታችን ቅድስት ድንግል ማርያም። የመንፈስ ቅዱስ ስራ የእግዚአብሔር ጠብቆት እንዳለ ሆኖ ግን እግዚአብሔር ለሰጣት ጸጋ ግን ራሷን ዝግጁ ያደረገች ስለሆነች እመቤታችን ቅድስት ድንግል ማርያም በሃይማኖታችን መሪያችን ስለሆነች እሷን እንከተላታለን። በአማላጅነቷ መታመን ብቻ አይደለም፣ ሕይወቷንም እንድንመለከት ቅዱሳት መጻሕፍት ይነግሩናል። አባቶቻችንም እንዲህ ብለው ነግረውናል። እንዲህ ይላል እለእስክንድሮስ የተባለ አባት፣ መንግሥተ ሰማያት ለመግባት አርአያ የሚሆናችሁ የድንግል ማርያም ሕይወት አለላችሁ፣ ይኸውም ለእግዚአብሔር መንግሥት የተገባ ሕይወት ነው አለ። እደግመዋለሁ። መንግሥተ ሰማያት ለመግባት አርአያ የሚሆናችሁ የድንግል ማርያም ሕይወት አለላችሁ፣ ይኸውም ለእግዚአብሔር መንግሥት የተገባ ሕይወት ነው አለ። ሰው እግዚአብሔርን እንዴት ደስ ማሰኘት ከፈለገ ወደ እሷ ይመልከት አለ። አሁን በዚህ ዘመን በጣም ብዙ የምናማርር እንበዛለን አይደለ? ቤተክርስቲያን አባቶች እናዝናለን፣ በመሪዎቻችን እናዝናለን። ብዙ እንደው ማንን እንመልከት ብለን የምናማርር ሰዎች አለን። ግድ የላችሁም፣ ሩጫውን ያልጨረሰ ሰውን አንመልከት፣ እንውደድ፣ እናክብር፣ እስከተቻለን ድረስ እንደመከተል እንሞክር። ካልሆነ ግን ብዙ ሕያዋን የሆኑ መጽሐፍቶች ስላሉን ዓይኖቻችንን ከፍ አድርገን እንመልከት ሩጫቸውን ወደ ጨረሱት። በዚህ ምክንያት ሰው ከቤተ ክርስቲያን ሲቀር እንሰማለን። እንዲህ ስለሆነ ቤተ ክርስቲያን ውስጥ እውነት ነው። ይቺ ቤተ ክርስቲያን እኮ ሩጫዋን የጨረሰች የድል አድራጊዎች ደግሞ የአሸናፊዎች ቤተ ክርስቲያን አይደለችም። የመስተጋድላን ስብስብ ነች። ድል ያደረገችዋ ቤተ ክርስቲያን በላይ በሰማይ ነው ያለችው። እሷ ምንም ሁከት የሌለባት፣ ፈተና የሌለባት ቤተ ክርስቲያን በምድር ላይ የለችም። ምኑን የክርስቶስ ቤት ሆነች ታዲያ? ክርስቶስ እያለ አይደል እንዴ መርከቧ የተናወጠችው? በመካከላቸው እያለ ሊያስተምር ስለፈለገ ነው እንጂ በአምላካዊ ስልጣኑ ማዕበላትን ነፋሳትን ሁሉ ጸጥ ማሰኘት የሚችል ነው። በተግባር አሳይቷል። ግን ሐዋርያት እንዲያውቁ እሱ ከእነሱ መካከል እያለ ማዕበሉ ተነስቷል፣ ታወኩ። ወደ እሱ በጸለዩ ጊዜ ግን ማዕበሉ ጸጥ አደረገ። ቤተክርስቲያን እንዲህ ከፈተና የምትለይበት ጊዜ ዛሬ ሰላም ሊሆን ይችላል። ዛሬ በጥሩ በዚህ ደብር አሁን ያለው እግዚአብሔር እኮ ምንም አውቀው ነገር የለኝም። በጸጥታ በጥሩ ሁኔታ የተገለገላቸው ነው። ነገ ምን እንደሚመጣ እናውቅ፣ እንደሚኖር ግን እርግጠኞች ነን። ምክንያቱም የክርስቶስ ቤት ስለሆነች እሱ ያለባት መርከብ ሁሌ ማዕበል አያጣትም። ምክንያቱም በማዕበል ውስጥ በረከት አለ። በማዕበል ውስጥ አቤቱ አድነን ብሎ መጮህ ስላለ ያን እንድናደርግ መንፈሳዊ አካሄድ መከተል ይኖርብናል ማለት ነው። ቤተክርስቲያን መቼስ በደጉ ጊዜ ነው መልካሙን ነገር የምታስተምረው። ሰው በክፉ ቀን ከተነገረው ሰደበኝ እኮ ይባላል። ሰው በደጉ ቀን ቁጭ ብሎ ካልተማረ የክፉ በመጥፎ አጋጣሚ የመጣለት ቢነግሩት እንዴ በቅኔ እኮ እኔን ነው የተናገረው ሙልጭ አድርጎ አይደል የሰደበኝ ሊል ይችላል። በመልካሙ ቀን ቁጭ ብሎ መማማር፣ በመልካሙ ቀን ስለነገው ስለሚኖረው ፈተና መነጋገር ይገባል። ስለዚህ እኛም ሕይወታችንን ለመንግሥተ ሰማያት የሚገባውን ሕይወት ማየት ከፈለግን ወደ እመቤታችን ወደ ቅድስት ድንግል ማርያም እንመልከት። እምነት የጎደለንን ወላዲተ አምላክን የማይቻለውን አሜን ብለሽ እንደተቀበልሽ ሁሉ ለእኔ የማይቻል መስሎ የሚታይ ለመቀበል የተቸገርኳቸው ነገሮች አሉ። ማመን እንድችል አማላጂቱ ሆይ ስለ እኔ አማልጂ ልንል ያስፈልጋል። አሁን ስጋውና ደሙን አለመቀበላችን ምንድን ነው ምክንያቱ ካል፣ እርግጥ ነው የክርስቶስ ስጋና ደም አይደለም በሚል ጥርጣሬ አይደለም የምንቀበለው፣ አይደለም። ነገ ብንበድል በሚል አይደለም፣ ነገ ኃጢአትን ብናደርግ በሚል አይደለም። እንመን። መዝሙረኛው ቅዱስ ዳዊት በቀኝ ሺህ በግራ 10,000 ሲወድቁ በዓይንህ ትመለከታለህ እንዳለው ያ የእርሱ ቅዱስ ሥጋውና ክቡር ደም የዘላለም ሕይወት ስለሆነ በእምነት ሆነን ከተቀበልን ያ ምንፈራው የሚያስፈራን ነገር ከኛ ይልቅ የታመነ ነው ከእግዚአብሔር ኃይልና ከእሱ ስልጣን የተነሳ። ስለዚህ እንመንና እንቀበል። ከአስራታችን ለቤተ ክርስቲያን የማንሰጠው የሚጎለን ነገር እንዳለ ስለምናስብ አይደለም። ከሰጠሁኝ ለልጆቼ የትምህርት ቤት አገር ቤት ሰው ይጠብቀኛል እንዲያል አለማመን ኃጢአትን ይቀድማል። እመቤታችን ግን አለማመንን የመጀመሪያውን በደል አሸንፋ ለእኛ ምሳሌ ነች ናት። የተፈተንበት የተቸገርንበት ኃጢአት ይኖራል። ለንስሐ አባታችን ነግረን ነገም ተመልሰን በእሱ የምንወድቅበት እናልቅስበት። በተለይ እግዚአብሔር ይረዳኛል፣ በእሱ ሆኜ አሸንፋለሁ የሚል እምነት በውስጣችን ይኖር። እግዚአብሔርን ለምነነው መልካም ስራ ልስራ፣ ከኃጢአት ልራቅ፣ አንተ ደስ ከማትሰኝበት ሕይወት መራቅ መሸሽ እችል ዘንድ መጨከን እንድችል እርዳኝ እንበል። በዚህ ላይ ደግሞ በአንተ ኃይል ይቻላል የሚል እምነት ይኑረን። ብንወድቅ መልሰን ብንፈተንም ግን እንመን፣ እግዚአብሔር የራሱ ጊዜ አለው። አንዳንዴ ከአንዳንድ ኃጢአቶች እንዳንላቀቅ ምናልባት እንደ እግዚአብሔር ፈቃድ ነው እንኳን ባንልም እንዳንታበይ ስለሚፈልግ እንዳልሰማ እግዚአብሔር ሊያልፈን ይችላል። ጸሎት ጸልዬ ከእመቤቴ ይሄንን አለፍኩ፣ እግዚአብሔርን ለምኜ ይሄንን አገኘው ብለን እንዳንመካ እንዳንታበይ ስለሚፈልግ ሁሌ ከእግዚአብሔር አንዳች የምንሻውን ነገር ውስጣችን እንዲኖር አድርጎ ከእሱ ቤት እንዳንርቅ እግዚአብሔር በእንዲህ አይነት መልኩ በራሱ ጥበብ ሊያዘገየው ይችላል መልሳችን። እሱ ቢዘገይም በእኔ ሰዓት አቆጣጠር ነው እንጂ እሱን የሚቀድም ማንም የለምና ለመልካም ነው ብለን በእግዚአብሔር ላይ ሙሉ እምነት ይኑረን። የእመቤታችን የቅድስት ድንግል ማርያም ሕይወትን ስንመለከት ሕይወቷ እግዚአብሔርን በዚህ ምድር ላይ ሰው እግዚአብሔርን እንዴት ማገልገል አለበት፣ እንዴት የክርስትና ሕይወት መኖር አለብን የሚል ጥያቄ ካስነሳ፣ ጥያቄ ውስጣችን ካለ ድንግል ማርያምን እንመልከት። ሙሉ ሕይወቷን ለእግዚአብሔር የሰጠች እናት ናት። ምን ሕይወት ነበራት? እርሱ ልጇ ክርስቶስን ከማገልገል ውጭ ነበራት እንዴ? ንግድ ላይ አልነበረችም። ገና ከልጅነቷ ጀምሮ በቤተ መቅደስ አደገች። ከዚያም በኋላም ከቤተ መቅደስ ስትወጣ በልጇ ምክንያት ስትሰደድ ልጇንም ከወለደች በኋላ ከእሱ ጋር መከራ ስትመለከት፣ እሱ በምድር ላይ በሚያስተምርበት ጊዜ እሱን ለማሳደግ እሱ ወደ ቤተ መቅደስ እየሄደ ምን ሲል ያየችው መከራ፣ ከልጇ ሞት በኋላ በቅዱስ ዮሐንስ ቤት ይላል ሙሉ ሕይወቷን ለእግዚአብሔር ሰጥታ ኖረች። እኛም በአማላጅነቷ መታመን ብቻ ሳይሆን እመቤቴ ሆይ አንቺ የአምላክ እናት ስለሆንሽ በንጽሕናና በቅድስና እግዚአብሔርን ደስ እንዳሰኘሽ በአንቺ መጠን አልልም፣ ማገልገል በሚገባኝ መጠን ምክንያት ሳላበዛ አንቺን እያየሁ የአንቺን አማላጅነት ረድኤት እየተማመንኩ ከአንቺ ኋላ እሄድ ዘንድ እርጂኝ እንበል። እንደዛ ካል መዝሙረኛው ቅዱስ ዳዊት እንደተናገረው በኋላዋ ደናግሉን ለንጉሥ ይወስዳሉ እንዳለ ሁሉ በእምነት በምግባር ሆነን ከእመቤታችን ከቅድስት ድንግል ማርያም ኋላ ከሆን እሷ ከገባችበት ሕይወት እሷ ከገባችበት ስፍራ እንገባለን። እሷን ጌታችን ኢየሱስ ክርስቶስ ወደ ሕይወት መንግሥት ጠርቷታል። እኛም ወደዚያ ሕይወት ወደ ሕይወት መንግሥት ለመጠራት ነው የተጠራነው። ግቡ ያ ስለሆነ ከእርሱ ጋር ለዘላለም መኖር ስለሆነ ለዚሁም እመቤታችን ቅድስት ድንግል ማርያም በአማላጅነቷና በጸሎቷ እሷን እያየን በሃይማኖት በስራ እሷን እየመሰልን እሷ ከገባችበት መግባት እንድንችል አምላካችን እግዚአብሔር ይርዳን። ለዚሁም የወላዲተ አምላክ ጸሎት የቅዱሳን ሁሉ ረድኤትና በረከት አይለየን። ወስብሐት ለእግዚአብሔር።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤት በሰንበት ትምህርት ቤት ማደራጃ መምሪያ ማኅበረ ቅዱሳን የአውሮፓ ዋና ማዕከል ዋና ጸሐፊ ዲያቆን አበባውን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ረዥም የአገልግሎት ዘመን ያደልልን። እንግዲህ ትምህርቱ በነገም መርሃ ግብራችን በስፋት ይቀጥላል። ብዙ አባቶች በመካከላችን አሉ። እንደውም ነገም ትምህርቱ በስፋት እንማራለን ማለት ነው። እንግዲህ እመቤታችን ቅድስተ ቅዱሳን ድንግል ማርያም ትንሣኤዋንና ዕርገቷን በተመለከተ ሰፋ ባለመልኩ አስተምሮናል። በእውነት እኛም በተማርነው ትምህርት 60ና 30 100 አፍርተን የመንግስቱ ወራሽ እንድንሆን አምላካችን ይርዳን። ግጥም ስነ ግጥም ይቀርብልናል። ግጥሙ የሚያቀርብልን ወንድማችን ኢዮብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች በክርስቶስ ሰላም እንደምን አመሻችሁ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። አምናለሁ እኔ ድንግል ትንሣኤሽን። ድንግል የዚያን ጊዜ ለዮሐንስ እናት ሆነሽ ለሐዋርያት አብረውሽ ሲኖሩ ሆነሻቸው እናት፣ የፍቅራቸው ፍጽምት የተስፋቸው ሙላት የስብከታቸው ሞገስ እና ጽናት ሆነሽ አብረሻቸው ሳለሽ በዚህ ምድር ተሞልተው ኖረዋል ሰላምና ፍቅር። ድንግል የዚያን ጊዜ ልጅሽ ወደ ክብር ጠርቶሽ ለመንግሥቱ ሞትም ወደ አንቺ ዘንድ ግድ ሆኖ መምጣቱ ሞት ለሟች ቢገባም የአንቺ ግን ይደንቃል። በመላእክት ሀገር ይባቤ ተሰምቷል። ሐዋርያት አዝነው እንዲያ እያለቀሱ በጌቴሴማኒ ሥጋሽን ሊቀብሩ በመንገዳቸው ላይ የአይሁድ ሴራ ደርሶ ልጅሽ ቀደማቸው ሥጋሽን አፍልሶ። ከዕፀ ሕይወት ስር ገነት ከማረፊያሽ ከዮሐንስ ጋር መላእክት አኖሩሽ። ወደ ምድር ደርሶ ዮሐንስ በክብር ያየውን ነግሯቸው ከዕፀ ሕይወት ስር እርሱ ያየውን ክብር እኛም እንይ ብለው ሁለት ሱባኤ ስለ ፍቅርሽ ገብተው ለጥያቄያቸው መልስ ቢሰጣቸው ሥጋሽ በጌቴሴማኒ በክብር አሳረፉሽ። አሟሟትሽ በጥር ነሐሴ መቃብር እንደምን ይደንቃል ድንግል ይህስ ምስጢር። በሦስተኛው ቀን ልጅሽም በሥልጣን አዋህዶ አስነሳሽ ነፍስና ሥጋሽን። በመዓዛ ገነት በዳዊትም መዝሙር ይባቤ መላእክት ታጀበ ዕርገትሽ በድንቅ ምስጋና በሰማይ ሰራዊት። ያን ጊዜ ሲመጣ ቶማስ በደመና በክብር የማረግሽን ምስጢር አይቷልና ቶማስ ያየውን ክብር እኛም እንይ ብለው በዓመቱ ሱባኤ ስለ ፍቅርሽ ገብተው ለጥያቄያቸው መልስ አንቺን ሊያሳያቸው መንበር አንቺ ሆነሽ ቀድሶ አቁሟቸው የዕርገትሽን ነገር ለዓለም እንዲነግሩ ትእዛዝን ሰጣቸው እንዲመሰክሩ። አባትሽ እንዳለው ዳዊት በትንቢቱ በቀኝ ትቆማለች ክብር ንግሥቲቱ። እኔም አምናለሁ ድንግል ትንሣኤ ዕርገትሽን ክብርን ተጎናጽፈሽ በቀኙ መቆምሽን። አባትሽ እንዳለው ዳዊት በትንቢቱ በቀኝ ትቆማለች ክቡሯ ንግሥቲቱ። እኔም አምናለሁ ድንግል ትንሣኤ ዕርገትሽን ክብርን ተጎናጽፈሽ በቀኙ መቆምሽን። ወስብሐት ለእግዚአብሔር።
ለወንድማችን ኢዮብ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ረዥም የአገልግሎት ዘመን ያድልልን።